ሰው ከነምናምንቴውም ቢሆን እግዚአብሔርን ይቅር በለኝ እያለ ከድንግል ማርያም ከመጎናጸፊያዋ ገብቶ ከተጋረደ በእርግጥም ይሄ ከሰናክሬም እጅ ይድናል። ለእኛ ሰናክሬማችን ዲያብሎስ ነው። በታቦተ ጽዮን ላይ የእግዚአብሔር ቃል ስለተጻፈ ሰናክሬም ከመከራ ድኗል። በድንግል ማርያም ግን የተጻፈው አትስረቅ፣ አታመንዝር፣ ሰንበትን አክብር የሚል ቃል አይደለም የተጻፈው። እንደዚያ ብሎ ያዘዘው አካላዊ ቃል ነው። በድንግል ማርያም ማህፀን ውስጥ ያለው ራሱ እግዚአብሔር ነው። በታቦተ ጽዮን ላይ ያረፈው የእግዚአብሔር ቃል ነው። በድንግል ማርያም ማህፀን ያለው ግን እግዚአብሔር ቃል ነው። ራሱ ቃል እግዚአብሔር ነው። ቃልም ሥጋ ሆነ። ሥጋም የሆነ በድንግል ማርያም ማህፀን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምናነበው ቃል እግዚአብሔር ነው። ቃል ሥጋ ሆነ። ሥጋ የሆነ ደግሞ ከድንግል ማርያም ነው። ቃል እግዚአብሔር ነው። ቃል ሥጋ ሆነ። እግዚአብሔር ሰው ሆነ ማለት ነው። እግዚአብሔር ሰው ሆነ። ድንግል ማርያም እግዚአብሔርን ወለደችው። ድንግል ወለደቶ ለፈጣሪሃ ወውእቱ ፈጠረ ወላዲቶ። ድንግል ማርያም ፈጣሪዋን ወለደችው ይላል ቅዱስ ኤፍሬም ሃይማኖታዊ ምዕራፍ 47 ላይ። እሱ ደግሞ እናቱን ፈጠራት። ፈጣሪዋን የወለደች እርሷ ብቻ ናት። ስለዚህ ከታቦተ ጽዮን በላይ ልንመካባት እንችላለን ማለት ነው። ከታቦተ ጽዮን በላይ ታቦተ ጽዮንን ተሸክመው በመዞራቸው ወንዝ ተከፍሎላቸዋል። ለምን? የእግዚአብሔር ቃል ተጽፎባታል። ድንግል ማርያምን እኔ ስሟን ተሸክሜ እዞራለሁ። ለምን? ቃል አይደለም የተጻፈባት፣ አካላዊ ቃልን ነውና የጸነሰችው። ድንግል ማርያምን ይዞ መዞርማ እንደምን አይገባም? እንዴት ያለ ወንዝ አታሻግርም እሷ። ታቦተ ጽዮን በሄደችበት ሁሉ ዳጎን ይወድቃል። በገባችበት ቤት ዳጎን ይወድቃል። ለእኛ ዳጎን ዲያብሎስ ነው። ድንግል ማርያምን ይዘን በገባንበት ቤት ሁሉ ዳጎን ይወድቃል። የምሬ ነው የምነግራችሁ። ሲወድቅ ላይታየን ይችላል። እኔ ሰኞ ባይወድቅ ግድ የለኝም፣ ረቡዕ ሊወድቅ ይችላል። እኔ እያየሁት ሰይጣን ይውደቅም አይደለም፣ ብቻ ይውደቅ እንጂ፣ ብቻ ይውደቅልኝ እንጂ። በየቀኑ ውዳሴ ማርያም በደገምን ቁጥር፣ ከእግዚአብሔር አማልጅን ባልን ቁጥር ሰይጣን ሲወጣ ብናይ ኩራታችን ያስቀምጣል። ስለዚህ ሳናየው ይውጣ አይሻልም? ሳናየው ይውጣ፣ መድኃኔዓለም ያውጣው። እኔ ሰይጣን ሲወጣ ምን አስተያየኝ? እንዴ አንዳንዱ ሰው ጋኔን የያዘው ሰው ከካህናት ያመጣና መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ በጌታችን በኢየሱስ ክርስቶስ ስም አይዟችሁ ይሻላል ይዛችሁ ሲባል ይጠይቁት እንጂ አባ ይጠይቁት ማነህ በሉት ይላል። የግድ መንፈራገጥ አለበት። እንዲሁ እኮ ይገርማል እኮ እንዲሁ አምናችሁ አትሄዱ። የግድ ሲንፈራገጥ ካላያችሁት፣ ትንሽ ዕቃ ካልሰባበረ በቃ የሆነ ሰው በእርግጫ ይበል የግድ ዝም ብላችሁ አምናችሁ አትሄዱ። የሆነ ጅው ጅው ግር ግር ካልተፈጠረ ሰይጣን ይወጣ አይመስለውም ብዙ ሰው ማለት ነው። አምናችሁ ከሄዳችሁ እኮ ዝም ብሎ ቄሱ በጌታችን በኢየሱስ ክርስቶስ ስም ብሎ ዝም ብሎ አማትቦት ደህና ዋሉ ቤቱን ውሰዱ ሲላችሁ ካመናችሁ ይለቃል። እኔ እውላችሁ ጽዮን በገባችበት ዳጎን የሚወድቅ ከሆነ ድንግል ማርያምን ይዤ የትም ይዞራል። እንዲያው በዚህ የምኮንን ከሆነ 100 ሚሊየን ጊዜ ልኮንን ድንግል ማርያምን ያስክ ብሎ ሆሆ ወይ መኮንን እንዲህ ያላል።